ስልጣኔን ቀድማ የዋጀች፣ ለክርስትናም ለእስልምናም የቀደመች፣ የሚዳሰሰውን የማይዳሰሰውንም ቅርስ ለትውልድ የሰጠችና ለዓለም የዘከረች፣ ሃይማኖትን፣ ታሪክን፣ ባህላዊ ክዋኔን በህብርና በአብሮነት ቀምራ በማስቀጠሏ እንደ ሀገር የዘለቀች፣ በልዩነት ውስጥ ባለ አንድነት በህብር ቅኔ የጸናች ሀገር ኢትዮጵያ። ኢትዮጵያ መልክዓ ምድሯ በራሱ ህብር ነው። ደጋው፣ ወይና ደጋው፣ ቆላማው የአየር ንብረት በመላ ሀገሪቱ የመኖር ጸጋ እንዳይጓደል ያደረገ፣ በኢትዮጵያ ዥንጉርጉር ቆዳ ላይ ደምቆ የሚታይ የተፈጥሮ የህብር መልክ፣ የህብር ቀለም።
ህብረ ብሔራዊት ናት ሲባል ኢትዮጵያ ግን በእምነትና በብሔር ብቻ አይደለም። ከዚያ ባሻገር በተፈጥሮም ህብር ያላት ሀገር ናት። ለምሳሌ በመልክዓ ምድር ብንወስድ ዛሬ እዚህ ከፍተኛ ዝናብ ነበር። ከፍተኛ ሙቀት ያለባቸው የኢትዮጵያ አካባቢዎች አሉ። እዚህ አካባቢ ተራራማ ነው። ሜዳ ብቻ የሆኑ ተራራ የማይታይባቸው ስፍራዎች በምስራቁ የሀገራችን ክፍል አሉ። በመልክዓ ምድር፣ በተፈጥሮ፣ በወቅት አንዳንዱ የበዛ ውሃ ያለው፣ አንዳንዱ የውሃ ችግር ያለበት፣ በጣም በርከት ያለ ህብር የሚታይባት ሀገር ናት ኢትዮጵያ።
ኢትዮጵያውያን በሀገራቸው ምድር ልዩነት ባስጌጠው አንድነት የመኖር ጥበብን ብቻ ሳይሆን ሀገራቸው ስትነካም በአንድነት ካለ ልዩነት በህብረት የመነሳት የረዥም ዓመታት ታሪክ ባለቤቶች ናቸው።
ልዩነት ነበሩ። የቋንቋ፣ የሃይማኖት፣ የብሔር፣ የኑሮ፣ የኢኮኖሚ፣ የአስተሳሰብ፣ የአቋም፣ የስሜት፣ የፍላጎት ብዙ ልዩነቶች ነበሩ። ያንን ሁሉ ተሻግሮ በአንድ ቦይ ፈሶ መጥቶ ጠላትን ታሪካዊ ድል ሰርቶ ሄደ። አድዋ ላይ ለየት ያለ ነገር ነው። ያ ትውልድ ልዩ ትውልድ ሊጠና የሚገባውና ከዛ ትውልድ ብዙ የምንማረው ነገር ያለ ይመስለኛል።
ኢትዮጵያውያን ከፍተኛ የሆነ ዋጋ የከፈሉ ህዝቦች ናቸው። ክፉን ጊዜ ችሎ ያሳለፉ ህዝቦች ናቸው። መጥፎ ጊዜን ችሎ ያሳለፉ ህዝቦች ናቸው። በክፉ ጊዜ አንድ ላይ የቆሙ ህዝቦች ናቸው። ሳይነጋገሩ፣ ሳይመካከሩ እንደ ዛሬ በሬዲዮ፣ በቴሌቪዥን፣ በፌስቡክ፣ በዩቱብ ተነሱ እንኳን የሚባል የመገናኛ ብዙሃን ባልነበረበት ወቅት communication እንደዛ facilitate እንደ ዘመናዊ ቴክኖሎጂ ተጠቅመን ዛሬ በደቂቃዎች ውስጥ ጠቅላላ የኢትዮጵያ ህዝብ ትጠራለህ። የዛ አይነት እንኳን ሁኔታ ባልነበረበት ጊዜ አንዱ ለአንዱ፣ የፊተኛው ለኋላኛው፣ የፊተኛው ለኋላኛው ጩህ በሚለው የመገናኛ እንኳን ስልት አገራቸውን ተከላክሎ ያቆዩ ህዝቦች ናቸው።
የአኗኗር ደረጃውና የሚከተሉት እምነት ቢለያይም ኢትዮጵያውያን የጋራ ማዕድ፣ የአብሮነት ግማድ የሆነው ህብር አስተሳስሯቸው የውስጥም የውጭም ፈተናዎችን ተሻግረው በጸጋው ጸንተው እንዲኖሩ አስችሏቸዋል።
ሙስሊሙም ኦርቶዶክሱም ሌላውም የእምነት ተቋም አብሮ በጋራ ነው የሚያድገውና በተለይ ከሙስሊም ወንድሞቼ ጋር አብሬ በጋራ በፍቅር በአንድነት ነው ያደግኩትኝ። እኛም የነሱን ሃይማኖት በማክበር እነሱም ደግሞ የእኛን ሃይማኖት በማክበር አብረን በፍቅርና በጋራ በአንድነት በመዋደድ ኢትዮጵያዊ በሆነ ስነ ምግባርና ባህል አብረን በጋራ ነው ያደግነው።
ፍቅር ሰጥቶ መቀበል ነው። ፍቅር እኮ እኔ አከብረሃለሁ፣ እኔ እንቅሃለሁ፣ አንተ አክብረኝ አይሆንም። ፍቅር ሰጥተህ ነው የምትቀበለው። ካቶሊክ church ና ዋናው መስጊዳችን ጁምአ 20 ሜትር ነው፣ 20 ሜትር አይሞላም። እዛም ቅዳሴ ይደረጋል፣ እዚህ አዛን ይደረጋል። አንድ ቀን ተጣልቶ አያውቁም። እዚህ መድኃኔዓለም ቤተክርስቲያን ከዛ ትንሽ ነው ወደ ላይ የሚወጣው። እዛም ቅዳሴ ይደረጋል፣ እዛ ጁምአ ደግሞ አዛን ይደረጋል። ይህን ያህል መፈቃቀር ያለን ሰዎች ነው።
እኛ አንድ ስንሆን፣ ፍቅር ሲኖረን፣ መቀባበል ሲኖረን፣ መከባበር ሲኖረን እግዚአብሔርም ይባርከናል።
ማንም ሰው ሰላም እንዲያገኝ ከፈለገ ፈጣሪውን በመረጠው እምነት በደንብ አድርጎ ማወቅ፣ በአካባቢ ለሚኖሩ ለጎረቤት ቤተሰቦቻችን ገበያ ብንሄድ ያ የእግዚአብሔር ፍቅር በውስጣችን ስለተከለልን ከሰው ሁሉ ጋር ሰላም ለመሆን በቃ ብቸኛው መንገድ እሱ ነው።
በዘመናትና በትውልድ ቅብብሎች መካከል ሀገራዊ ስብራቶች፣ ዝንፋቶች የበረከቱ ቢሆንም በሁሉም ሕዝቦች ልብ ውስጥ በስውር የተሰፋው ህብር ግን የአብሮነት ሚዛኑን አስጠብቆ ይዘልቅ ዘንድ ሚናው ከፍተኛ ነበር።
ሲንቄ አሁን ሰው ስጣላ የሆነ እንትን ሲኖር እሷ ናት እንደ መሳሪያ ተወጥቶ እቺን ይዞ ሰው እንደዚህ ይዞ እቺን ነገር ይዘን እንዲህ ከወጣን እቺን ነገር ተሻግሮ አያልፍም። ሲንቄ ማለት ትልቅ መሳሪያ ነው።
የየትኛውም ብሔር ተወላጅ ነው መጥቶ የሚገለገልበት፣ የኦሮሞ ብቻ አይደለም። እዚህ በአዳማ አካባቢ የሚኖረው የትኛውም ብሔር አማራው፣ ጉራጌው፣ ደቡቡ፣ ሰሜኑም፣ አማራው፣ ትግራዩ ለማንኛውም የሚያደላ አይደለም። ለእውነት ነው የቆመውና
ኢትዮጵያን ባህል አጠቃላይ ስንመለከት ብዙ ተመሳሳይ የሚያደርጋቸው ነገሮች አሉ። እንደ ኢትዮጵያዊ ባህል ስንመለከት ምክንያቱም በእርቅ ዙሪያ የሚሰሩት፣ በሰላም ዙሪያ የሚሰሩት ስራዎች በየቦታው የሚሰሩት በአብዛኛው ተመሳሳይነት ያላቸው ናቸው። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ብትጓዝ በሰላም ዙሪያ በእርቅ ዙሪያ የሚሰሩ ስራዎች በአብዛኛው ተመሳሳይነት ያላቸው ናቸው።
Gabraa Saglayyaa Booranaa Torban Baarentummaa Waaqa Caffeetumaa Waaqa Shanan Gadaa Oromoo Waaqa Tulluu Saddeetta Waaqayyo uumte si kadhannaa nu dhagaye.
በሁሉም እምነት በሁሉም ብሔር ውስጥ ሌላውን እንደ ራስ የመመልከት፣ ሁሉም ውስጥ ሁሉንም የማካተት የህብር ስሌት የኢትዮጵያውያን የጋራ እሴት ነው።
ሁሉም ኢትዮጵያዊ ሃይማኖት የግሉ ነው፣ አገር ግን የጋራ ነው። በበዓላት ቀን ሃይማኖቶች ተቻችለው ብቻ መኖር ሳይሆን ተደጋግፈው እንዴት እንደሚኖሩ በየሃይማኖቱ የህዝብ አደባባይ የሆኑ በዓላት ይመሰክራሉ። ለምሳሌ ጥምቀትን እናንሳ። ጥምቀት ህዝቡ ታቦት በሚያወጣበት ጊዜ፣ እንደገና ወደ ቤቱ በሚልስበት ጊዜ የሙስሊሙ ህብረተሰብ ውሃ፣ ኬክ እያዘጋጀ ይጠብቃል። እዛው መልክ ደግሞ የጾም ወቅት ሙስሊሙ ህብረተሰብ የጋራ ኢፍጥር እየጠራ ሙስሊም ክርስቲያኑ አብሮ ይበላል። በዛው መልክ ለኢድ አልፈጥር የአደባባይ መስገጃ ላይ ክርስቲያኑ የመጣ ከህብረ ሙስሊሙ ጋር አብሮ ይጠርጋል ያንን ቦታ።
ጀጎል ውስጥ ሶስት ቤተ እምነቶች አሉ። የካቶሊክ፣ የሙስሊም የጃሚ መስጊድ፣ የመድኃኔዓለም ቤተክርስቲያን ማለት ነው። በ100 ኪሎ ሜትር ልዩነት ሳይሆን ማለት ነው። ሶስቱም አንድ ቦታ ላይ ነው ያሉት። ይሄ ምን ያሳያል? ሁሉም ሳይገፋፉ ሳይቀራረኑ አንድ ላይ መኖራቸው ነው። ይሄ ማሳያችን ነው። እንደዛው በአንድ ግቢ 15 ብሔር ብሔረሰቦች ያሉበት ግቢ አለ። አንድ ግቢ ሆኖ ይሄም ጀጎል ውስጥ የሚገኝ ነው። እዛ ስትሄድ ታየዋለህ ቤቱን ምን እንደሚመስል። አንድ ሰው ነው የሚኖርበት ነው የሚመስለው።
ሃይማኖታዊ አስተምህሮቱ፣ ባህላዊ ስርዓቱ፣ ሀገር በቀል እውቀትና ትውፊቱ፣ ቦታው፣ አይነቱና ድርጊቱ የተለያየ ቢሆንም ሁሉም ነገር ውስጥ አብሮነት መኖሩ ኢትዮጵያውያን ለህብር ያላቸውን ክብር የሚያሳይ የዘመን መስታወት ነው።
የህብረ ብሔራችን ጥንካሬ የሚገልጸው ነገር በአካባቢያችን የተለመዱ ነገሮች ኩርፊያና ቂም አቆይቶ መኖር በሐረር ላይ አልተለመደም። የተቀየሙ ግለሰቦች ዛሬውኑ ይቅርታ ተባብሎ የመኖር ልምዱ ለሐረር ዋነኛ እሴታችን ነው። በዚህ ባህል ማደጉ ለህብረታችንም ጥንካሬና ዋናው የሰላም እሴታችን አካል ነው ብዬ ገልጻለሁ።
የበላሁን አንድ ላይ መብላት፣ የጠጣሁን መጣት፣ ካረዘ ማልበስ፣ አስፈላጊውን ነገር ሁሉ ልክ እንደ ወንድማሞች እንደ እናትና ልጅ ሆነን ነው አንድ ላይ የምንኖረው። የአገሌ ነው የአገሌ ነው አንድ ነገር ሲያደርጉ በባህላቸው ያደርጋሉ። ያን ባህል አክብረን እኛም የራሳችንን እንሄዳለን።
ኢትዮጵያዊነትን ከፈለግን መከባበር ያስፈልጋል። በቋንቋ፣ በባህል፣ በእምነት ያለውን ልዩነት መቀበል ያስፈልጋል።
በሳምንት አንዴ ወይም ሁለቴ ገበያ በመቆም የሚታወቁት ገበያቸው የሚገበያዩበት ብቻ ሳይሆን የህብራቸው ጌጥ የአብሮነታቸው ፈርጥ ነው። ገበያው ለኢትዮጵያዊ የህብረ ብሔራዊ ብሂሉ ነው። ታላቁ የኢትዮጵያ ህዳሴ ግድብ ብሔራዊ የአገር ፍቅር ስሜት፣ አንድነትና ህብረት የታየበት፣ እየተሰራም ኢትዮጵያውያንን በጋራ አብሮነት ማሳተፍ የቻለ፣ ሙሉ በሙሉ በኢትዮጵያውያን ህብር እየተሰራ ኢትዮጵያውያንንም በህብር እየሰራ ያለ አስደማሚ የባንዲራ ፕሮጀክት ነው።
አባይ የኢትዮጵያ ኩራት፣ አባይ የኢትዮጵያ የብልጽግና ጅማሮ መነሻ፣ አባይ ኢትዮጵያዊነትና የኢትዮጵያ ከፍታ የሚለመልምበት ቦታ መሆኑን ተገንዝበን እስላም፣ ክርስቲያን፣ ጉራጌ፣ ስልጤ፣ ኦሮሞ፣ አማራ፣ ሶማሌ፣ አፋር ሳንል ኢትዮጵያዊ ሁሉ በጋራ በመደመር አንድ ላይ በመቆም ብልጽግናችን እውን እንድናደርግና ከእርዳታ ከልመና ራሳችንን እንድንገላግል በዚህ አጋጣሚ ጥሪዬን አቀርባለሁ።
ህብር በሁሉም ብሔር፣ አንድነት፣ ህብረት በሁሉም እምነት ያለ የሁሉም የዕለት ተዕለት እውነት ቢሆኑም ዳሩ ከዚህ ህብር ውስጥ ነጠላ ትርክት እየተመዘዘ ሲተረክ መኖሩ በህብር የደመቀው ህብረ ብሔራዊ ማንነት የፈጠረውን ውበት ግንጥል ጌጥ አድርጎት ኖሯል።
ብዙውን ጊዜ አነስተኛ group ውስጥ ከሆንክ ትልቅ majority የሆነው group dominate ያደርግሃል እና የእሱ ሀሳብ ብቻ ይገለጻል፣ የእሱ ሀሳብ ብቻ ይተነተናል፣ የእሱ ሀሳብ ብቻ በ fiction፣ በፊልም፣ በተለያየው መንገድ ይቀርባል። ያን ጊዜ ሳትመርጥ ምንድን ነው ያንተ identity እዛ ውስጥ እንትን ይሆናል ማለት ነው፣ ይዋጣል ማለት ነው። ያ ችግር አለ። እንግዲህ የግልና የወል የምንለውን የግሉ ለምሳሌ dominate አድርጎ የወሉ በጣም አነስተኛ ከሆነ ያ ትርክት እንግዲህ ያንተም የኔም የሁላችንም ትርክት ስላልሆነ እና ያ dominate በሚያደርግበት ጊዜ ምንድን ነው የተሳሳተ እንትን አቅጣጫ ይሰጠናል። ያ ደግሞ ወደ ግጭት ሊያመራን ይችላል ማለት ነው።
የአሁን ዘመን ትርክት ወይም የዚህ ትውልድ ትርክት፣ የምንመኛትን ኢትዮጵያ የምንፈጥርበት ትርክት base ኡን multinationalism ያደረገ፣ ጎሉ ደግሞ አገራዊ አንድነትን፣ ብሔራዊነትን፣ አርበኝነትን የሚፈጥር ትርክት ነው ለዚህ ሀገር የሚያስፈልገው። ንዑስ ማንነቶችን ወይም ደግሞ እኛ ራሳችንን define የምናደርግባቸው ማንነቶችን respect ማድረግ አለብን። Respect ማድረግ አለብን። በሃይማኖትም ይሁን በቋንቋም ይሁን በብሔርም ይሁን በምንም እያንዳንዱ ሰው ራሱን define በሚያደርግባቸው ማንነቶቹ መከበር አለበት። Recognize መደረግ አለባቸው እነዛ ማንነቶች።
ትውልድ የተደረገለትን ሲያውቅና ሲያከብር የሚታይ ለውጥ ማምጣት ይቻለዋል። ለዓመታት የተሰነዱትን መረጃዎች ፈትሾ እውነታን በልቦናው አገናዝቦ ህብሩን እንዲያጸና ሁሉም በሚገባው መጠንና ልክ እንዲወከል ማድረግ፣ ከህብር ትሩፋቱ አገርን የህብር ስልጣኔ ተጋሪ ማድረግ ለነገ የሚተው ስራ አልሆነም።
ኢትዮጵያ የምትባለው ሀገር ሜይን፣ ዲዚን፣ ሱሪን፣ ዝልማሞን ከዘነጋች ሙሉ ኢትዮጵያ መሆን አትችልም። የኢትዮጵያ ሙላት፣ የኢትዮጵያ ትልቅነት የሚረጋገጠው እናንተንም ያቀፈ፣ የእናንተንም ችግር የተገነዘበ፣ ከእናንተም ጋር ወደ እድገት ጎዳና ለመጓዝ የወሰነ ሀገር መንግስት የሆነ እንደሆነ ብቻ ነው።
በዘመን ድምር ውጤት ላይ ቆመን በተጀመረው ቀጥለን ዛሬን የምናበጀው፣ ነገን የምናደምቀውና ውጤታችን የሚሰምረው ጽኑ መሰረት ሲኖረን ነውና ለሕልውናው የተተወለትን የአባቶቹን ጸጋ ቀና ያደረገው ትውልድም በብሔራዊ ትርክት ግንባታ ክብራቸውን የሚመልስበት መንገዱን በየጊዜው እያቀና ከፍታቸውን ማስቀጠል ይዟል። ኢትዮጵያውያን የጋራ ትላንት፣ የጋራ ታሪክ፣ የጋራ ቅርሶች፣ ባህሎችና ሃይማኖቶች እንዲሁም ቁሳዊና ቁሳዊ ያልሆኑ ሀብቶች ባለቤቶች ናቸው። የብሔራዊ ትርክት ግንባታው በዚህ ላይ ሲጨመርበት ደግሞ የኢትዮጵያ ነገ ከትላንቷም ከዛሬዋም ይልቃል። መጪው አዲስ ዓመት ባለፉት ዓመታት ብልጽግናዋ በማይናወጥ መሰረት ላይ የቆመ፣ ሰላም የሰፈነባት፣ በልማት ያደገች ሀገር ትሆን ዘንድ በዚህ ሁሉን አቀፍ ሀገራዊ ግንባታ ውስጥ ሁሉም የሚችለውን ጠጠር ሊወረውር ይገባል። ለዛሬውና ለነገው የጋራ ታሪክ ስኬት መሰረት የሆነው ህብር የበለጠ እንዲጠናከር መስራት፣ ያለፈው ታሪክ ላይ ያለውን የትርክት ልዩነት ለማከም የተጀመረው የብሔራዊ ትርክት ግንባታ አስተማማኝ መሰረት ላይ እንዲቆም እንደ ትላንቱ እንደ ዛሬው ነገም በህብር ማበር ከሁሉም ይጠበቃል።